እንዴት የጌታ ልጅ ሙቶ ማልቀስ ሲገባህ ወደ ላይ አንጋጠህ ታያለህን?
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
ጤና ይስጥልኝ የእግዚአብሔር ሰዎች፣ እንደምንሰነበታችሁ። እኔ ዛሬ የማቀርብላችሁ ታሪክ የቅዱስ በርተሎሜዎስ ሐዋርያ ነው። ይህም ሐዋርያ መስከረም 1 ቀን ይታሰባል። በር ማለት በዕብራይስጥ ቋንቋ ልጅ ማለት ሲሆን ተሎሜዎስ ማለት ደግሞ አትክልተኛ ማለት ነው። ይህም በርተሎሜዎስ ማለት ወልደ ተካሊ አትክልት ማለት ነው። አባቱ ተሎሜዎስ ይባላል። እንግዲህ ይህ ሐዋርያ ነገዱ ከነገደ ብንያም ሲሆን ሀገረ ስብከቱ እልዋህ በተባለች ሀገር ነበረ። ቅዱስ ጴጥሮስም ከሌሎች ሐዋርያት ጋር እየገባ የሀገረ ስብከታቸው እየገባ እያስተማረ ያግዛቸው ነበረና ቅዱስ በርተሎሜዎስ ጋርም ለማስተማር ሲሄዱ የሀገሩ መንገድ ጠፋባቸው። ከዚህም በኋላ አንድ ሰው እየጠበቁ ሳለ አንድ ነጋዴ መጣ። እነርሱም የጌታችን ደቀ መዛሙርት መሆናቸውን እና ሕዝቡን ለማስተማር መምጣታቸውን ነገሩት። እሱም እናንተ ሚስት ሰው ብቻውን ካልኖረ አይጸድቅም እያላችሁ ትናገራላችሁ። እናንተ የምታስተምሩትን ሚስቴ ብትሰማ እኔን ትጠላኛለች፣ ከኔም ትለያለች ብሎ አልወስዳችሁም አላቸው። ከዚህም በኋላ አንድ ነጋዴ ሲመጣ እስከሚመጣ ድረስ ለመጠበቅ ተስማሙ። አንድ ነጋዴም በመጣ ሰዓት ቅዱስ ጴጥሮስ ቅዱስ በርቶሎሜዎስ ባሪያው እንደሆነና ወደ አንዲት ሀገር ወስዶ ወደ እልዋህ ወስዶ ሊሸጠው እንደፈለገ ለነጋዴው ሲነግረው ነጋዴው ብዙ ጊዜ ከቤቱ ወጥቶ ቆይቶ ነበርና ለኔ እኔ እገዛሃለሁ ብሎ ሽጦለታል። ከዚህም በኋላ ቅዱስ በርቶሎሜዎስን ወስዶ በቤቱ ላይ የአትክልተኛ አድርጎ ሾመው። ከዚህም አድርጎ ሾሞታል። እሱም በዚያ ሳያስተምር በመቀመጡ ምክንያት እጅግ ያዝን ነበር። ከዕለታት አንድ ቀንም የመኮንኑ ልጅ አትክልቱን ለማየት ሲመጣ እባብ ነድፎት ሞተ። ሕዝቡም ተሰብስቦ በሚያለቅሱ ሰዓት በርተሎሜዎስ ግን ወደ ሰማይ አንጋጦ ይጸልይ ነበር። እነሱም አንተ ባሪያ ሆይ እንዴት የጌታ ልጅ ሙቶ ማልቀስ ሲገባህ ወደ ላይ አንጋጠህ ታያለህን? አሉት። እርሱም የጌታችንን ስም ጠርቶ ከሞት አስነሳው። ልጁም በተነሳ ጊዜ በቅዱስ በርተሎሜዎስ አማካኝነት ከሞት መነሳቱን ነገራቸው። እነሱም ተደንቀው ከአረማዊነት ወደ ክርስትና ተመልሰዋል። ከዚህም በኋላ ሐዋርያው በርተሎሜዎስ ከቅዱስ እንድርያስ ጋር ወደ በርበር ወደ ተባለችው ሀገር ገብተው ሊያስተምሩ በሚሄዱበት ጊዜ ጌታችን አብሯቸው የሚሄድ አንድ ገጸ ከልብ አዘዘላቸው። እነሱም በሄዱ ሰዓት የሀገሩ ሰዎች እጅግ ክፉዎች ነበሩና የሚናጠቁ ነጥቀው የሚበሉ አውሬዎችን ላኩባቸው። ይህም ገጸ ከልብ አውሬዎችን እየነጠለ ይበላ ጀመር። በዚህም ሰዓት ከድንጋጤ የተነሳ የሞቱም አሉ። በኋላም ህዝቡ አምነው ተጠምቀው ወደ ክርስትና ተመልሰዋል። ቅዱስ በርቶሎሜዎስም ሐዋርያት ቤተክርስቲያን ሰርቶ ዲያቆናት መምህራንን ሾሞላቸዋል። በኋላም በአርመን ሀገር እያስተማረ ሳለ መኳንንቱ ህዝቡ ከአምልኮ ጣዖትን ትቶ ወደ ክርስትና መግባቱን ተመልክተው ወደ ንጉሱ አግሪጳ ዘንድ አቀረቡት። ከዚህም በኋላ ንጉሱ ያሰቃዩት ዘንድ አዘዛቸው። ካሰቃዩትም በኋላ በመጨረሻ በማቅ ስልቻ ውስጥ አድርገው ወደ ባህር ይጥሉት ዘንድ ስላዘዘ አሸዋ በተሞላ በማቅ ስልቻ ውስጥ ከተው ወደ መስከረም 1 ቀን ወደ ባህር ጥለውታል። በባህር ዳርቻም ምዕመናን አግኝተው በስጋውን በክብር ቀብረውታል። የቅዱስ በርተሎሜዎስ በረከት ይደርብን።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
ጤና ይስጥልኝ ውድ የእግዚአብሔር ቤተሰቦች ልጆች እንደምንሰነበታችሁ። እኔ ዛሬ የማቀርብላችሁ ሰኔ 24 ቀን ስለሚታሰበው ስለ ኢትዮጵያዊው ጻድቅ ስለ አባ ሙሴ ጸሊም ታሪክ ነው። ሙሴ ማለት እጓለ ማይ ከውሃ የተገኘ ማለት ሲሆን ጸሊም ማለት ደግሞ ጥቁር ማለት ነው። ይህም ጥቁሩ ሙሴ የሚል ትርጓሜ ይሰጠናል። አባ ሙሴ ጸሊም በፊት በሽፍትነት የታወቀ ነበር። ይህም በአንድ ጊዜ አንድ በግና አንድ አቁማዳ ሙሉ ወይን ይጠጣ ነበር። ከዚህም በተጨማሪ ግን በሽፍትነቱ ሰዎች ያገኘውን ሰው ሁሉ ይቀማና ይዘርፍ ነበር። እሱም ጣዖት አምላኪ ፀሐይን ያመልኩ ለነበሩ ሰዎች አገልጋይ ነበርና እኒህ ፀሐይን ያመልኩ የነበሩ ሰዎች አባ ሙሴ ኃጢአት ሲሰራ ባዩ ጊዜ ተው ሙሴ ኃጢአት አትስራ፣ አምላካችን ፀሐይ ይቆጣብሃል ያቃጥልሃልም እያሉ ይመክሩት ነበር። እሱ ግን ፀሐይ አምላክ ቢሆንማ አስተን ጊዜ አቃጥሎ ገድሎ በነበር በማለት እውነተኛው አምላክ ራስህን ግለጥልኝ ይል ነበር። ከዚህም በኋላ ግን በአስቄጥስ ያሉ መነኮሳት እውነተኛውን አምላክ ያውቁታል፣ ያነጋግሩታል፣ ያዩታልም።
ሲሉ ሰምቶ ወደ እነሱ ዘንድ ሰይፉን እንደያዘ ተጓዘ። ከዚህም በኋላ አባ ኤስድሮስ ዝናውን በመስማት ስለእርሱ በደንብ ያውቅ ነበርና እርሱን ባየው ጊዜ እጅግ ደነገጠ። ከዚህም በኋላ ለአባ ኤስድሮስ አባ ሙሴ ጸሊም እውነተኛውን አምላክ ላውቅ ነው የመጣሁ ቢለው ወስዶ ከአባ መቃርስ ዘንድ አገናኝቶታል። አባ መቃርስም እውነተኛው የሃይማኖትን ትምህርት አስተምሮ ጥምቀትን አጥምቆታል። ከዚህም በኋላ አባ ሙሴ በገዳሙ ትልልቅ ትሩፋቶችን እየሰራ በገድል ተጸምዶ ይኖር ነበር። እሱም ሌሊት መነኮሳቱ በተኙበት ሰዓት ወርዶ በረሃም እንጨት ለቅሞ እያመጣ በደጃቸው ላይ ያስቀምጥ ነበር። ከዚህም በተጨማሪ ውሃ እየቀዳ ከደጃቸው ያስቀምጥ ነበር። መነኮሳቱም ሲነጋ በራቸው ላይ የተቀዳውን ውሃና የተቀመጠውን እንጨት ባዩ ጊዜ እጅግ ይገረሙ ነበር። አባ ሙሴ ግን ይህንን ተግባሩን ሳይገልጽ ለብዙ ጊዜያት በገድል ኖረ። በዚህም ከዕለታት አንድ ቀንም ሰይጣን በገድሉ በትሩፋቱ ቀንቶ እግሩ ስር መጥቶ እጅግ ክፉኛ የሆነ ምት መታው። ከዚህም በኋላ አባ ሙሴ ጸሊም እጅግ ታመመ። እሱም ነገሩ ከሰይጣን እንደሆነ አውቆ በገድሉ ላይ እጅግ ይተጋና እንደገና በደንብ ይጋደል ነበር። ከዚህም በኋላ ሊቀ ጳጳሱ ዘንድ ዲቁና ሊያሾሙት በወሰዱት ጊዜ ሊቀ ጳጳሱ ይህንን ጥቁር ምን ልታደርጉ አመጣችሁት? አስወጡት አለ። እርሱም በዚህን ሰዓት ሙሴ ሆይ በራስህ ላይ እጅግ ደግ አደረጉብህ፣ ደግ አደረጉብህ እያለ ራሱን እየመታ ወጣ። እመቤታችንም ለሊቀ ጳጳሱ ተገልጻ ደግ ነገር አላደረግህም፣ ላዩ ጥቁር ቢሆን ውስጡ ነጭ ነው አለችው። እሱም ተጸጽቶ አስመጥቶ ዲቁናን ሹሞት ሂዷል። ከዚህም በኋላ ከብዙ ጊዜያትም በኋላ የበርበር ሰዎች መጥተው ገዳሙን ወረሩት። የአባ ሙሴ አርድእትም አባታችን ሆይ አትሸሽም ቢሉት እርሱም በሰይፍ ስገድል ነውና የኖርኩኝ በሰይፍ የገደለ በሰይፍ ይገደላል የሚለውን ስጸና ነው የኖርኩ። ስለዚህ ወዴትም አልሸሽም፣ መሸሽ የፈለገ ይሸሽ ብሏቸዋል። እነርሱም በዚህም ሰዓት አንተ ካልሸሸማ እኛም አንሸሽም ብለው ስድስቶች ሲቀሩ አንዱ ግን ተደበቀ። በርበሮችም መጥተው አባ ሙሴን እና አርድእቱን ስድስቱን አርድእት በሰይፍ ስድስቱን አርድእት እና አባ ሙሴን ሰየፏቸው። በዚህም ሰዓት አንዱ ስድስቱ የሰማዕትነትን አክሊል ሲቀበሉ አንዱ መልአክ በእጁ አክሊል እንደያዘ ቆሞ ሲያየው ይህ የተደበቀው ረድ ካለበት ወጥቶ ከተሰወረበት ካለበት ቦታ ወጥቶ ሰማዕት ሆኖ ሰማያዊውን አክሊል ተቀብሏል። የአባታችን የኢትዮጵያዊው የአባ ሙሴ ጸሊም በረከት በሁላችን ላይ ይደርብን።